ዩቲዩብ ላይ ቪዲዮ ጭናችሁ ቪዲዮአችሁ ምንም እይታ እያገኘ ካልሆነ ይሄ ቪዲዮ ለእናንተ ነው የተዘጋጀው። ሰላም፣ እንዴት ናችሁ? ጌች ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ይህን ቪዲዮ ስትጀምሩ subscribe እንዲሁም የደውል button ኗን click ማድረግ እንዳትረሱ። ዛሬ ለ YouTuber ኦች አሪፍ ምክር ይዤላችሁ መጥቻለሁ። የዶንኪ ቲዩብ ባለቤትም እሸቱ አሁን ያለበት የዩቲዩብ success ላይ እንዴት እንደደረሰ እያንዳንዱን ሚስጥር ይነግረናል። ይህን ሚስጥር እናንተም ሰምታችሁ የምተገብሩ ከሆነ ስኬታማ ከመሆን የሚያግዳችሁ ነገር የለም። ስለዚህ እኔም አጠቃላይ ጠቅለል አድርጌ ለእናንተም የምነግራችሁ ነገር አለ። እስከ መጨረሻው አብራችሁን ቆዩ። የዶንኪ ቲዩብ ባለቤት እሸቱም አሁን ያለበት የዩቲዩብ success ላይ ምን እንዳደረሰው ደግሞ የምናይ ይሆናል። ወደ ቪዲዮ እንሂድ።
ከዛ ህጎች አሉ። የ15 ሰከንድ ህግ የሚባል አለ። የመጀመሪያዋ intro 15ቷ ሰከንድ፣ first 15 second is very important።
እሺ፣ በዩቲዩብ ህግ የመጀመሪያው 15 ሰከንድ በጣም important ነው እያለን ነው። የመጀመሪያው መግቢያ 15 ሰከንድ ማለት ነው።
ሰው ልጅ ቪዲዮ ሲከፍት፣ let me tell you something፣ ዩቲዩብ ላይ ስትገባ ዩቲዩብ በባህሪው አንድ ጥሩነቱና መጥፎነቱ ምንድን ነው? የሀገር ቪዲዮ አለ። ከዛ የሰው ልጅ ቪዲዮ ሊያይ ሲል መጀመሪያ እንዲህ እንዲህ እያደረገ ወደ ላይ ስንት ቪዲዮዎች አሉ ዛሬ እስኪ የቱል እያለ ሜኑ ያያል። እንደ ምግብ ቤት ቀጥታ ያዝም።
Yeah፣ ልክ ነው። ሁላችንም ወደ ዩቲዩብ ስልካችንን አንስተን ስንገባ መጀመሪያ ላይ የሚመጡት thumbnail ኡ በሰፊው ነው የሚታየው። የመጀመሪያ ወደ ቪዲዮ ነው የምንመርጠው ማለት ነው። እንደ ሜኑ ነው የሚቀርብልን።
ሜኑ ታይና አንዱን አለ የምታዘው፣ አንዱን አዘዝክ ማለት opportunity cost ያልመረጥካቸው 50 አሉ ማለት ነው። ስለዚህ ሜኑ እንደዚህ ሲያይ ለምሳሌ ወጣት ከሆነ የሆነች ቆንጆ chick፣ ደስ የምትል chick ምናምን የሆነ ዘፈን ክሊፕ አለ። ከዛ ገለጥ ሲያደርግ ደግሞ ሰበር ዜና በእንትን አካባቢ የተጨፈጨፉት ምናምን የሚል አለ። የአካባቢ ተወላጅ ሊሆን ይችላል ሰውየው። እሷም ከቻ ይዞ ግን እስኪ ቆይ ይላል። አሁን ሜኑ ይገፋል። ሲገፋ እሸቱ ድንቅ ልጆች ብሎ መጥቷል። ድንቅ ልጆች እስቲ ቆይ ይገፋዋል። ከዛ ሄዶ ሄዶ ታች ደርሶ ተመልሶ መጥቶ ነው አንዱ ጋር የሚገባው አይደለ?
ሁላችንም ስልካችንን ካነሳን በኋላ ቪዲዮውን scroll ማድረግ እንጀምራለን። ምክንያቱም ሁሉንም ቪዲዮ click እያደረግን አናይም። የመረጥነውን thumbnail፣ attract የሚያደርገውን thumbnail ነው ቅድሚያ የምንመርጠው። የመጀመሪያ ወደ ዩቲዩብ እንደገባን ሜኑ ይቀርብልናል። ሜኑ እንዴት ነው የሚቀርበው? Thumbnail አለው፣ ርዕስ አለው። ስለዚህ አንድ ሰው ርዕሱንና thumbnail ኡን አይቶ ነው menu ን click አድርጎ ወደ ቪዲዮ የሚገባው። ስለዚህ thumbnail እና የምትሰጡት ርዕስ የመጀመሪያው ወሳኝነት አለው ማለት ነው። ሰው ቪዲዮን scroll እያደረገ ሲያይ በጣም ብዙ አማራጭ ያላቸው ቪዲዮዎች አሉ። እነኛን ቪዲዮ ትቶ የእናንተን ቪዲዮ click እንዲያደርግ የመጀመሪያ የምትሰጡት ርዕስና thumbnail ግልጽ እና በትክክል ሰው የሚፈልገው መሆን መቻል አለበት ነው የሚለው። ቀጣዩን እንየው።
ሁላችንም ለዛ እኮ ነው እታች ድረስ እንደርስና አማራጭ 10 ቪዲዮ አለ። ከ10ሩ ሁለቱ ያቺ ቆንጆዋ chick ና የሰበር ዜናው ሊሆኑ ይችላሉ። Mind filter አድርጓል። እስቲ ሼ ልሞክረው ብሎ ይገባል። ሲገባ ሼ ጋ አማራጭ ያለው ሰው መጥፎ ነው። አማራጭ ይዞ ነው የገባው ሰውየው። ገብቶሃል አይደለ? የእሸቱ ቪዲዮ ጋር ሲገባ
ምንድን ያለው እዚህ ጋር? አማራጭ ያለው ሰው መጥፎ ነው። ምክንያቱስ ወደ ታች ብዙ ቪዲዮዎችን አይተን የመጣ ነው። ስለዚህ ያን ቪዲዮ አይተን የተወሰነ ገብተን መውጣት እንችላለን። ምክንያቱም ወደ ታች ሄደን ደርሰን ስለተመለስን ብዙ አማራጮች አሉን። ሌሎች ቪዲዮዎች የምናይበትን ርዕሶችን አይተን ስለመጣን ወደዛ ቪዲዮ ተመልሰን የመግባት እድል አለን ማለት ነው። ስለዚህ አቋርጠን መውጣት እንችላለን። እስቲ next እንየው።
በ15 ሰከንድ ውስጥ ይሄን ሰውዬ አማራጩን ማስረሳት ካልቻልክ ተበላ፣ ወጥቶ እዛኛው ቪዲዮ ጋር ይሄዳል።
Nice። በቃ እዚህ ጋር ነው በጣም ትልቁን ሀሳብ ያነሳው ማለት ነው። እሺ፣ 15 ሰከንድ አለ። ሰው መጀመሪያ ሜኑ ይቀርብለታል። ሜኑውን የሚመለከተው በ thumbnail እና በርዕስ ይሆናል ማለት ነው። Thumbnail ኡና ርዕስ attractive መሆኑን ካየ በኋላ ቪዲዮን click ያደርጋል። ቪዲዮን click ካደረገ በኋላ 15 ሰከንድ አለ ማለት ነው። ይሄኛው 15 ሰከንድ ሰውየውን አማራጩን አሳጥታችሁ እዚህ ቪዲዮ ላይ እንዲቆይ የማድረግ ጥበብ ነው ማለት ነው። ከፍተኛው ዋናው ነገር ማለት ነው። በዚህ 15 ሰከንድ ውስጥ ትክክለኛ ነገር ካልገለጻችሁ ሰውየው አማራጭ አለው። ከእናንተ ቪዲዮ ወጥቶ ቅድም ያያቸው ብዙ ቪዲዮዎች ስላሉ ወደዛ ቪዲዮ መግባት ይችላል። ስለዚህ በዚህ 15 ደቂቃ ውስጥ አማራጩን ማስረሳት አለባችሁ። Brief እና ግልጽ መሆን አለበት ማለት ነው። ስለዚህ እሼን ቀጣዩን እንስማ ውስጥ።
ስለዚህ በ15 ሰከንድ አና ድሮ ስንጀምር ቪዲዮ ሰላም ጤና ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾቻችን ከሰሜን፣ ከምዕራብ፣ ከምስራቅ፣ ከደቡብ ያላችሁ፣ እኔ ደህና ነኝ እግዚአብሔር
በጣም የተንዛዛ ነው። እንደዚህ አይነት አሁን ላይ ዩቲዩብ ላይ እንደዚህ የምትሰሩ ልጆች ካላችሁ፣ ሰላምታ የምታበዙ ምናምን ካላችሁ በጣም ከባድ ነው እና በጣም የተንዛዛ መሆን የለበትም። እኔ የገባሁበትን መንገድ ካያችሁ ቀጥታ የመጀመሪያ ሀሳቡንና መጨረሻ ላይ ምን እንደምታገኙ ቀጥታ ነገርኳችሁ። ቀጥታ ወደ